በዚህ tutorial የምናየው text animation with CC smear effect After Effect ላይ እንሰራለን ማለት ነው። በጣም ደስ የሚልና ቀላል effect ነው። ለስራችሁ ምርጥ ግብአት ይሆናል ብዬ ስላሰብኩ ነው። ወደ ስራችን እንገባለን። New composition እንፈጥራለን። ያው 1920 በ1080 የሆነች 6 ሰከንድ duration ያላት እንፈጥራለን። Smear ብዬ ከፍቻለሁ ማለት ነው። ከዛ solid እዚህ ጋር አንድ ብያለሁ። Solid አንድ ፈጠርኩኝ። እዚህ ጋር text ኤን እጽፋለሁ ማለት ነው። Add የሚል በ Impact በሚል font ጽፌያለሁ። ይሄንን S ነካና scale ኡን አሳድገዋለሁ። Window ላይ እገባለሁ። Alignment ይሄንን እመርጥና center ላይ አረገዋለሁ። ይሄንን የጻፍኩትን ከዛም በኋላ እዚች ጋር ይሄንን አሰፋዋለሁ። ይሄው transform ላይ ሁል ጊዜ አንድ rotation እና ያለኝ ሶስቱንም direction ኖች አያሳየኝም። ስለዚህ layer ላይ መጣና 3D layer የሚል አለ። ይኸው ሶስቱንም X Y Z ነው ያሳየኛል ማለት ነው። Color ልወስንለት እዚህ ጋር ሁለት black okay። ከዛ እቺንም ከጥቁሩ ላይ አጥቅቻለሁ። ስለዚህ ሁለቱም black ናቸው ማለት ነው። Anchor point ኤን control ን ጫና double click አደርጋለሁ። አሁን anchor point ኤ center ላይ ይሁን። ይኸው anchor point ኤ center ላይ ነው ያለው። ሶስቱም direction ኖች ያሉት anchor point ቷን base አድርገው ነው። ስለዚህ እስቲ rotate እናድርገው ይሄንን። እሺ ትንሽ ከዛ መለስ መለስ እናድርግ፣ ተቃራኒ እዛ እንደዚህ በሚመቻችሁ መልኩ ማድረግ ትችላላችሁ። አዎ፣ ከዛ selection tool ኤን ነካውኝና ይሄንን ወደዚህ ማስጠጋት ይኖርብኛል ማለት ነው። ከዛ ይሄንን ሁሉንም እሰበስባለሁ። ከዛ ይሄንን ኮፒ፣ ይሄንን color ማጥቀስ እችላለሁ ማለት ነው። Full ነው አሁን። ከዛም በኋላ እዚህ window effect and preset ላይ እመጣና መፈልጋትን effect እጽፋለሁ። Smear ያው ከዛ እዚህ አንደኛው ላይ አምጥቼ እለቃለሁ። ይኸው እንደምታዩት እዚህ ጋር የምፈልገውን ስራ የምሰራባትን angle type አምጥቶልኛል። CC smear እንደዚህ አይነት ሂደት የመጀመሪያውን ሰጥቶኛል። ይሄንን እከፍተዋለሁ። ከዛ effect CC smear፣ ከዛ ይኸው እዚህ ጋር from and to option ኖች አሉኝ። እዚህ ጋር expression ኔን የሰርቼ ቁጭ አድርጌያለሁ። ይሄን expression description ላይ አስቀምጥላችኋለሁ። ኮፒ አድርግና ይሄንን እዚህ ጋር Alt ን ተጭኜ ይኸው እዚህ ጋር ከፍቻለሁ። ይሄንን V አደርጋለሁ። እዚህ ጋር እንደምታዩት 35 አለኝ ማለት ነው። ይሄንን ስል ይኸው እዚህ ጋር እናንተ ማሳደግ ትችላላችሁ። ይሄንን ይኸው እንደምታዩት ይኸው አሳደግኩት። Reach ኡን ከፍ አደረግኩ። እዚህ ጋርም ደግሞ radius ኡን ከፍ አደረግኩኝ። አሁን እዚህ ጋር እስቲ እናንቀሳቅሰው። ይኸው ስናንቀሳቅሰው እንደዚህ አይነት ደስ የሚል እንቅስቃሴ ይሰጠናል ማለት ነው። እስቲ በደንብ ደግሞ ከፍ እናድርገው radius ኡን ከፍ፣ ይኸው እንደዚህ ደስ የሚል wow፣ እንደዚህ ደስ የሚል እይታ ይኖረዋል ማለት ነው። ይሄንም በ keyframe ይዘን እስቲ እንስራው። እዚህ ጋር from keyframe አስራለሁ። ልክ አንደኛ ሰከንድ ላይ ከዚህ እነሳና እንደዚህ ደስ የሚል እይታ ይፍጠር።
ሁለተኛ ሰከንድ ላይ እንደዚህ እንደዚህ ይምጣ። ሶስተኛ ሰከንድ ላይ wow እንደዚህ ይምጣ። እንደገና አራተኛ ሰከንድ ላይ ይሄንን የመገለጥ ባህሪ ያለውን እንደዚህ አይነት image ይስጠን። አምስተኛ ሰከንድ ላይ ተመልሶ እንደዚህ ይምጣ። ስድስተኛ ሰከንድ ላይ መጨረሻው ላይ እንደዚህ። ከፈለግን ይሄንን radius ኡን ከፍ ማድረግ እንችላለን። Radius ኡን እንደገና reach እንትን type ኡን መጨመር እንችላለን። እስቲ